ሰላም guys፣ እንዴት ናችሁ? ፌግሪስ family፣ የኔ እንቁዎች፣ የኔ ንጉሶች ማለት ነው። አብርሽና ሩታ family ዎች እንዴት ናችሁ? ደህና ናችሁ ወይ? እንግዲህ አብርሽና ሩታ በሰሞኑ በብዙ ነገሮች ውጣ ውረድ ውስጥ ናቸው። እኛንም እንግዲህ በሰላም በፍቅር ሮመዳናችንን በሰላም እንድንጾም እነሱም ሰላማቸውን እንዲያገኙ በዱዓ ነው። ነገር ግን እኔ አንድ ጥያቄ አለኝ፣ በጣም ያጨናንቅ ጥያቄ። ፋፊ፣ አብርሽና ሩታ ምኖችሽ ናቸው? ጥያቄ ነው። ብዙዎች ተቀይረዋል፣ ብዙዎች ተቀይረዋል፣ ብዙዎች ተቀይረዋል ትላላችሁ። ምንም የተቀየረ ሰው የለም በአሁን ሰዓት። ማለት ሁኔታው የአቀማመጣችን በክርስትናም ጾም ተይዟል፣ በሙስሊምም ጾማችን ዛሬ ይጀመራል ወይ ነገ ወይ ዛሬ፣ እንግዲህ ዛሬ ገበረላናም ይባላል እና ያ ነገር እንጂ የእነ አብርሽን የሚጠላ ሰው በምድር ላይ ያለ ብዬ ስለማላስብ እንደ ራሴ ወደንሶችም ሆነ እንደ ራሴ እንዳሳለፍኩት አንድ አመት አብርሽና ሩታን የሚጠላ አለ ብዬ ሰይጣን ካልሆነ በቀር የለም። ነገር ግን አሁን የያዘን ነገር ከባድ ነገር ነው። ሃይማኖት የሚባል ነገር አለ። ጾም ሃይማኖታችን አይፈቅድም። ነገር ሰላም፣ ፍቅር እንጂ ሃይማኖታችን አይፈቅድም። ሙስሊምም ክርስቲያኖችም አንድነታችን በጾማችን ደግሞ ጠንቁቅ ሆነን መጾም ነው ያለብን በማለት ነው እንጂ ተቀይረው አይደለም። Like subscribe ያደርጋችሁ። ዛሬ ፋፊ ማናት? መጨረሻ ታያላችሁ።
ሰው የሚዋረድበት ቦታ አለመቆም፣ ሰው የሚሰደብበት ቦታ አትገኝማ። ገብቶሃል? ሰው ሲደሰት ተገኝ። የሰው ደስታ ላይ፣ የሰው ማግኘት ላይ be happy man። አንተ በሰዎች ደስታ ካልተደሰት ማንም በአንተ ደስታ አይደሰትም። That's all በቃ። ለሚወዱ ሰዎች ቦታ መስጠት፣ የሚያስደስት ቦታ ላይ መገኘት፣ ደስ የሚሉ ነገሮችን ማድረግ፣ ለሚጠላ ሰው ማስራብ አለብህ። በቃ attention አትስጠው። በቃ አልሰጥህም ማን ይርባሃል። የፈለግከውን ነገር ስለ እኔ ማውራት፣ የፈለግከውን ነገር ማድረግ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የቻናሌ ቤተሰቦች ሰላም ሰላም ብያለሁ። እንዴት ናችሁ? ደህና ናችሁ? እኔ ጋር ሰላም ነው። ዛሬ ደግሞ እንግዲህ የብዙዎቻችሁን ጥያቄ ለመመለስ ጠቅላላ አድርጌ አጭር ቪዲዮ ሰራላችኋለሁ። Like subscribe እያደረጋችሁ አሳድጉኝ። እኔንም ሁሉም ነገር ሰው ከለፋ ውጤታማ ነው የሚሆነው እና እኔም እንደ አቅሜ መቼም YouTuber ለመሆን እየተጣጣርኩ ነው። ሰርቶ ለማግኘት እየተጣጣርኩ ነው። አበረታቱኝ ነው የምለው። ደግሞ አበረታታችሁኛል። የዛሬ ብዙ ጥያቄ መልስ ልሰጥ ነው የመጣሁት አድርጎ እና ዛሬ የብዙ ሰው ጥያቄ ፋፊ የት ሀገር ነሽ? አብርሽና ሩታስ ላንቺ ምኖች ናቸው ነው የብዙ ጥያቄ ነው። ቢያንስ የስድስት ልጆች ጥያቄ ነው ይሄ ጥያቄ። ዝም ብዬ አይደለም ያመጣሁት። እኔንም share እያደረጋችሁ አበረታቱኝ። ብዙ ትንንሽ YouTuber ኦችም ትልልቅ YouTuber ኦችም ይሄን ስታዩት አበረታቱኝ። የሰው መውደድ ያላችሁ፣ ለሰው ጥቅም የምትጓጉ፣ ሰው ላይ ተፋቅሮ ስታዩ የምትአለቅሱ ብዙ YouTuber ኦች ያላችሁና እኔንም share አድርጉልኝ፣ አበረታቱኝ። እና ዛሬ መልሴ ጠቅላላ አድርጌ የመጣሁት እኔ እንደ ማንኛውም ሰው ሚዳ የመዳም ከዳማ ነኝ፣ የመዳም ሼቃላ ነኝ። ሼቃላነት ደግሞ ስራ ሰው ላይ ካልሰራ ስለማይኖር ያው ሸቃላ ሲባል ትርጉሙ ሌላ ነው። እኔ ግን ሰራተኛ ነኝ። ሰራተኛ ማለት ደግሞ ማንኛውም ሰው ሳይሰራ አይኖርም። በመዳም ቤት የምሰራ ጀግና እህታችሁ ነኝ። ነገር ግን አብርሽና ሩታ እንደ ማንኛውም ሰው በ YouTube ነው የማውቃቸው። ሩታ ከመጣችበት ጀምሮ የ YouTube አጠቃቀምን በደንብ የተረዳሁት በዛ ምክንያት እንጂ ምንም አውቀው ጉዳይ የለም። ቢያንስ ብዙ ዓመት ቆይቻለሁኝ። ነገር ግን ሩታ ሚዲያ ስትመጣ TikToker ሆንኩኝ። ቲክቶክ የከፈትኩት በሩታዬ ምክንያት ነው። አለበለዚያ አላቅም። ከዛ በፊት ሚዲያ ምን እንደሆነ አላቅም። ሰርቶ መጠቀምና መዳም ቤት ማጽዳት፣ ምግብ መስራት ምናምን እንጂ አላማዬ እንዴት ሚዲያ ወጥቼ እንደዚህ እሰራለሁ ብዬ አስቤ አላቅም። እና በዛ ምክንያት ነው። አሁንም ኢንሻአላህ ሁሉም ነገር ከጎናቸው ነው የምሆነው። ሩታዬን አሁንም የመጨረሻም የመጀመሪያ አግብታ ወልዳ ለማየት እኔ እንደኔ የሚጓጓል ብዬ አላስብም። እና ነገ ደግሞ ሆኖ እናየዋለን። የትም የትም ትኑር የትም ትሁን የሩታ መጨረሻ ማየት ጉጉት አለኝ። ይሄ ነው እና የሁለተኛ ጥያቄ ደግሞ አንቺ ሙስሊም ነሽ እነሱ ክርስቲያን ናቸው ነው። ليش ለመውደድ ሞከርሽ ነው የሚለው። ያም በሰፊ እናብራራበታለን። ነገር ግን አጭር ቃል የሰው ውዴታ፣ የሰው አህላቅ ያለው ሰው ሙስሊም ክርስቲያን ያለው ሁሉም የበኒ አደም ነው። ሁላችንም የአደምና የሐዋ ልጆች ነን። ሃይማኖት የግል ነው፣ አገር የጋራ ነው የሚባል ነገር አለ። ሃይማኖት ሃይማኖት ነው። ሰው ልጅ ሙስሊም ሆናችሁ እኮ ሙስሊም ቤተሰብ አለ፣ ክርስቲያን ሆናችሁ እኮ ክርስቲያን ቤተሰብና ሙስሊም ቤተሰብ የሌለው አለ እንዴ? የለም እኮ። እኔ ግን በእንደዚህ ጉዳይ ያው ምንም ያገናኘን ነገር የለም። እኔና እሳቸው የአንድ ሀገር ልጆች ኢትዮጵያዊ ነን እና ሃይማኖቴ ሙስሊም ነው። ሰውን ክርስቲያን እንደምወደሽ ሙስሊም ሆነሽ የምትሉ ሰዎች በጣም ኋላ ቀር አስተሳሰብ ያላችሁ ናቸው እንጂ ሰው ሆናችሁ ሰውን አትውደዱ ማለት አይቻልም። ይሄ ነው አጭር ጥያቄ። እንደ ሰው ነው ማሰብ ያለባችሁ እንጂ እንደ ሃይማኖትና እንደ ምናምን ነገር ሌላ ነገር አትሰቡ። መውደድ እና ሰውን ማድነቅ፣ ጥሩ ስነ ምግባር ሲሰራ ማድነቅ ክርስቲያን ሙስሊም አይልም ማለት ብዙ ሀዲስ ላይ ያለ ታውቃላችሁ። ክርስቲያን ወገኖቻችሁ እየራባው እናንተ እያላችሁ ጦም ማደር የለበትም ነው የሚባለው። እኛ በራሳችን ማለት ነው፣ በመጽሐፍም በቁርአንም። ስለዚህ ክርስቲያን ወገንን ስራውን እናንተ የሱ ለሱ ሃይማኖት አይመለከተኝም። የሚመለከተኝ እኔ ስለ ስነ ምግባራቸው ስለ ሁኔታቸው ምናምን ነው እዚህ ላይ ያንበጣረኩት እንጂ እኔ ሃይማኖት ጋር ምገባ ሴት አይደለሁም። ምን አገባኝ? ግን የሩታ ማንነት በቃ ይገዛኛል። በቃ ሁሉ ነገሯ ስነ ስርዓት አለው። ስነ ስርዓት ያላት ሴት ደግሞ ማድነቅ ንፍገት ነው። ይሄ ነው አላማዬ። Like፣ subscribe ያደርጋችሁ አበረታቴ። በአጭር መልሻለሁ ብዬ ተስፋ አደርጋለሁ። እንግዲህ እኔ ወሎዬ ነኝ፣ እነሱ ቡታጀራ ናቸው። መውደድ የሰው መውደድ ይስጠን ነው። ብዙ ሰዎች አፍርቼባቸዋለሁ፣ ብዙ ጓደኛ አፍርቼባቸዋለሁኝ እኔ ማለት ነው። አብርሽና ሩታ ሚዲያ ስለመጡ እኔ ደስተኛ ነኝ። ብዙ ጓደኛ አፍርቼባቸዋለሁኝ። ዩቱብንም ለመጠቀም እንደዚህ ሰውን ለማወቅም አድርገውኛል። ብዙ ነገር እኔ ብቻ አይደለሁም፣ የብዙ ዩቱበሮች እንጀራ የከፈቱ ጀግና ናቸው እና ሁሉ ነገር ስለ እነሱ ማውራት አውርቼ ብዙ ማውራት እንትን አልልም። ምንም ያሳዩን ነገር ጥሩ ነገር ስለነበረ በዛ ምክንያት ነው። አስቀይማችሁ ከሆነ በጣም sorry፣ አበረታቱኝ። እኔንም አገሬ ገብቼ አሁን መዳም ቤት እንደምታዩት ክላሴ ዝም ብያለሁ አይደለ? አጭር ቪዲዮ ልስራላችሁ ብዬ ነው። እና ጀግና ሴት ሁኑ፣ በጣም ፈጣን ሴት ሁኑ። ለራሳችሁ ዋጋ ስጡ። ራሳችሁን ዝቅ አታርጉ። ሰርታችሁ ትትጠቀሙ በአግባብ ገንዘባችሁን አስቀምጡ። እኔ ከኔ ተማሩ ለማለት የምፈልገው እንደዛ ነው። እኔ አልሐምዱሊላ እንደዚህ በዋራም ምንም ፈልጌ እዚህ ሚዲያ አልመጣሁም። ዶላር ብቻ ነው ሀሳብና ሂሳቤ፣ በቃ ሌላ ነገር ምንም ሂሳብ የለኝም። እና አንዳንድ ሰዎች ደግሞ አሮጊት ትላልኛላችሁ። አሮጊት ነኝ። አዎ አሮጊት ነኝ። አሮጊት ማለት ሰው ልጅ ዝቅ ያለ ነው። እናቶች እናት ማለት ነገ ትወልዳላችሁ እናንተ። የወለደ ሰው አሮጊት ከተባለ ሁላችሁም ነገ ትወልዳላችሁ፣ አሮጊት ትባላላችሁ ማለት ነው። አለቀ። አጭር ቃላት። Like፣ subscribe ያደርጋችሁ አበረታቱ። መልሳችሁ ተመልሷል ብዬ ተስፋ አደርጋለሁ። እወዳቸዋለሁ። በሌላ ቪዲዮ እንመጣለን። ዘና ፈታ እንላለን።